ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ ፈጣንና ወቅታዊ ዓለም አቀፍና ሀገርኛ ሰበር መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ እንዲደርሱና ወቅታዊ መረጃዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩኝ፣ አብረን እንከታተለው። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው ሰበር መረጃዎች መካከል የኢትዮጵያ መንግስት ከፍተኛ አመራሮችንና የህወሓትን ቡድን ከፍተኛ አመራሮች ያነጋገሩት የናይጄሪያው የቀድሞ ፕሬዝደንት ኦሉሴጉን ኦባሳንጆ በተናገሩት መሰረት በአዲስ አበባና በሰሜን ኢትዮጵያ ያሉ ሁሉም መሪዎች ችግራቸው ፖለቲካዊ እንደሆነና ፖለቲካዊ መፍትሄ እንደሚፈልጉ በግለሰብ ደረጃ ተስማምተዋል ሲሉ ኦባሳንጆ አስታውቀዋል። ጉዳዩን በተመለከተ የህወሓት ቡድን እንደሚደራደር በቃል አቀባዩ ጌታቸው ረዳ በኩል አስታውቀው ነበረ። ለመደራደር ፍላጎት እንዳለውና ተኩስ ለማቆም ሁለት ነገሮች ብቻ ይሟሉልኝ ማለቱ ይታወቃል። ከዚህ ጋር በተያያዘ መንግስት በተደጋጋሚ ከአሸባሪ ቡድን ጋር እንደማይደራደር ይፋ አድርጎ ቆይቶ ነበር። ታዲያ ሁኔታው አነጋጋሪ ሆኗል። ኦሉሴጉን ኦባሳንጆ ያሉትስ ምንድን ነው? መንግስትስ ምን ምላሽ አለው? መንግስት የአቋም ለውጥ አለው ወይ? ለመደራደር ተዘጋጅቷል ወይ? ወይስ ደግሞ ለመደራደር የአቋም ለውጥ አድርጓል ወይ የሚል ጥያቄም ለመንግስት ቀርቧል። ሁሉንም በተመለከተ ያለውን ጥያቄ በዚህ ዙሪያ የሚገልጽ ዘገባ አዘጋጅቼላችኋለሁ፣ የማስደምጣችሁ ይሆናል። የመንግስትንም ምላሽ በድምጽ ታደምጣላችሁ። በሌላ በኩል ክቡራን አድማጮች፣ ከወደ ግብጽ ጉድ የሚያሰኝ መረጃም ወጥቷል። በተደጋጋሚ እንግዲህ ከህወሓት ቡድን ጀርባ ግብጽ እንዳለች በተደጋጋሚ ሲነገር ቆይቶ ነበር። ይህንንም የሚያመላክት መረጃ ከወደ ግብጽ ተሰምቷል። ይህንንም መረጃ ታደምጣላችሁ። በሌላ በኩል ክቡራን አድማጮች፣ ኤርትራ የህወሓትን ቡድን በተመለከተ በዛሬው ዕለት ገለጻ አድርጋለች። በተባበሩት መንግስታት ድርጅት የኤርትራ ተወካይ ናቸው ህወሓትን በተመለከተ በዝርዝር የተናገሩት። ይህንንም የማስደምጣችሁ መረጃ ይሆናል። በሌላ በኩል ደግሞ የማስደምጣችሁ በመዲናችን አዲስ አበባ በልደታ ክፍለ ከተማ 3 የወረዳ አመራሮች እጅ ከፍንጅ በቁጥጥር ስር ውለዋል። እጅ ከፍንጅ በቁጥጥር ስር የዋሉት ምን ሲፈጽሙ ነው? የምታደምጡት ሌላኛው ጉዳይ ነው። እስከ ፍጻሜ ቆይታችሁ መረጃዎቹን በዝርዝር አድምጡ ግብዣዬ ነው። ወደ ዝርዝሩ አለፍኩ፣ አብረን እንከታተለው። በቅድሚያም በአዲስ አበባና በሰሜን ኢትዮጵያ ያሉ ሁሉም መሪዎች ችግራቸው ፖለቲካዊ እንደሆነና ፖለቲካዊ መፍትሄን እንደሚፈልጉ በግለሰብ ደረጃ ተስማምተዋል ሲሉ የናይጄሪያ የቀድሞ ፕሬዝደንት ኦሉሴጉን ኦባሳንጆ ተናገሩ። የአፍሪካ ህብረት ኮሚሽን የአፍሪካ ቀንድ ከፍተኛ ተወካይ የሆኑት ኦሉሴጉን ኦባሳንጆ ለጸጥታው ምክር ቤትም ሁኔታዎችን ማብራሪያ ሰጥተዋል። የአፍሪካ ህብረት የጸጥታው ምክር ቤት በወቅታዊ የኢትዮጵያ ጉዳይ ላይ በህብረቱ የአፍሪካ ቀንድ ተወካይ ኦሉሴጉን ኦባሳንጆ ዝርዝር ገለጻ ማድረጋቸው ተሰምቷል። በገለጻቸውም በሱዳን የነበራቸው ጉብኝትን አጠናቀው ከተመለሱ በኋላ በአዲስ አበባ ከጠቅላይ ሚኒስትር ዶክተር አብይ አህመድ፣ ከፕሬዝደንት ሳህለወርቅ ዘውዴ እንዲሁም ከኦሮሚያ ክልል ፕሬዝደንት አቶ ሽመልስ አብዲሳ ጋር መነጋገራቸውን አስታውቀዋል። ውጥረቱንም ለማርገብ ለቀጣይ ውይይቶችም ምቹ መደላደል ለመፍጠር የሚያስችል ፍሬያማ ንግግር ማድረጋቸውንም ተናግረዋል። ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ከተነጋገሩና ወደ ትግራይ ክልል እንዲያቀኑ ከተስማሙ በኋላ ባሳለፍነው እሁድ ጥቅምት 28 ቀን 2014 ዓመተ ምህረት በመቀሌ ከደብረ ጽዮን ገብረ ሚካኤል ጨምሮ በሽብርተኝነት ከተፈረጀው የህወሓት የሽብር ቡድን ከፍተኛ አመራሮች ጋር ውጥረቱን ለማርገብ አመርቂ መፍትሄዎችን ለመፈለግ የሚያስችል ምክክር አድርገናልም ብለዋል። በአዲስ አበባና በሰሜን ኢትዮጵያ ያሉ ሁሉም መሪዎችም በመካከላቸው ያለው ችግር ፖለቲካዊ እንደሆነና በውይይትም ሊፈታ የሚችል ፖለቲካዊ መፍትሄን እንደሚፈልግም በግለሰብ ደረጃ መስማማታቸውን ይፋ አድርገዋል። የናይጄሪያው መሪ ኦሉሴጉን ኦባሳንጆ መቀሌ ደርሰው ከአሸባሪው የህወሓት ቡድን አመራሮች ጋር መነጋገራቸውን ተከትሎና እንዲሁም ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ከፌዴራል መንግስቱ ባለስልጣናት ጋር ንግግር ማድረጋቸውን ተከትሎ መንግስት የአቋም ለውጥ አለው ወይ በሚል በበርካቶች ዘንድ መነጋገሪያ የሆነ ሲሆን፣ አሸባሪው የህወሓት ቡድን በትናንትናው ዕለት ለዶቼቬሌ ጌታቸው ረዳ በሰጠው ቃለ ምልልስ ላይ እንደገለጸው እኛ ለመደራደር ዝግጁ ነን፣ ሁለት ቅድመ ሁኔታዎች ብቻ ይሟሉልን፣ ከበባው ይቁምና እንዲሁም መሰረተ ልማቶች ብቻ ይለቀቁልን። ይህ ከሆነ እኛ ለመደራደር ተኩስ ለማቆም ዝግጁ ነን ብሏል። በመንግስት በኩል በተደጋጋሚ ሲገለጽ የነበረው መንግስት ከአሸባሪ ቡድን ጋር የመደራደር መብትም ሆነ ስልጣን እንደሌለውና መንግስት ከሽብርተኛ ቡድን ጋር እንደማይደራደር በመግለጽ በተደጋጋሚ የድርድሩን ጥያቄ ውድቅ ሲያደርግ እንደነበረ አይዘነጋም።
ኦሉሴጉን ኦባሳንጆም የፌዴራል መንግስቱንና እንዲሁም የህወሓትን የሽብር ቡድን ከፍተኛ አመራሮች ማነጋገራቸው ምናልባት በመንግስት በኩል ለውጥ አለ ወይ፣ አሁን ላይ የፌዴራል መንግስቱ ከሽብር ቡድኑ ጋር ሊደራደር ያስባል ወይ በሚል ጥያቄ የቀረበላቸው የኢትዮጵያ የኮሚኒኬሽን አገልግሎት ሚኒስትር ዴኤታ የሆኑት ሰላማዊት ካሳም ከቪኦኤ የአቋም ለውጥ አለ ወይ ተብሎ ለቀረበላቸው ጥያቄ ተከታዩን ምላሽ ሰጥተዋል።
እንግዲህ የኢትዮጵያ መንግስት ድርድርን በተመለከተ ያው አቋሙን በይፋ ሲገልጽ ቆይቷል። እስካሁን በተለይ ከህወሓት ጋር ድርድር ይደረግ በሚል ከተለያዩ ዓለም አቀፍ አጋሮች፣ ተቋማት ሲቀርቡ የነበሩ ጥያቄዎችን፣ ሲደረጉ የነበሩ ግፊቶችን በተመለከተ ማለት ነው። የኦባሳንጆ ጉብኝት ከዛ አንጻር እስካሁን በመንግስት ሲንጸባረቅ በነበረው አቋም ላይ ለውጥ እንዳለ አመላካች ነው ወይስ እንዴት ነው የሚገለጸው?
ይህንን ጥያቄ ጠቅለል አድርጌ ልመልስልህ። እንግዲህ እሳቸው በዋናነት ሁሉንም አካል ማየት፣ ማዳመጥ፣ እውነትን ደግሞ ለመፈለግ የሚያደርጉት ጥረት አለ። እንደ ኢትዮጵያ መንግስት ደግሞ ምንም የሚደበቅ አቋም የለውም በመንግስት በኩል። ስለዚህ እርሳቸው ወደ ተጠቀሰው ክልል ወደ መቀሌ እንዳይሄዱ ወይንም እንዲሄዱ የሚል የመፍቀድ የከልካይነት ሚና በዚህ ጉዳይ ላይ መንግስት መጫወት እንደሌለበት በግልጽ ተገንዝቧል እና ለዛም ነው እውነትን በመፈለግ ሂደት ውስጥ ማድረግ አለብኝ ብለው የሚያስቡትን ነገር እንዲያደርጉ ሁኔታዎች ሊመቻቹላቸው የቻለው ማለት ነው። በመንግስት በኩል የሚደበቅ ምንም ነገር የለም። ማናገር አለብኝ፣ መረጃ መሰብሰብ አለብኝ ብለው የሚያስቧቸውን አካላትም እንዲያነጋግሩ ሁኔታው የተመቻቸውም ለዛ ነው። ከዛ ባለፈ እንግዲህ እዚህ ላይ ልዩ መልእክተኛው በተለይ ያዩት፣ የሰሙት፣ ያስተዋሉትን ነገር በሙሉ ለአፍሪካ ህብረት ኮሚሽን፣ በየደረጃው ላሉ ደግሞ ለውጭ መንግስታትም ድርጅቶችም እንደሚያስረዱ፣ በግልጽ በታማኝነት ይህንን ኃላፊነታቸውን እንደሚወጡ በመንግስት በኩል ጥልቅ የሆነ እምነት አለ። ሁሉን ነገር ደግሞ ማየታቸው መመርመራቸው በዚህ በኩል ሚዛናዊነታቸውንም ለመጠበቅ ያስችላቸዋል የሚል ጠንካራ እምነት አለ በመንግስት በኩል። ስለዚህ ከዛ ውጪ የሚነሱ ሌሎች አላስፈላጊ የሆኑ ድምዳሜዎች በዚህ ሰዓት ላይ አይኖሩም። እንደ መፍትሄ ሀሳብ የቀረቡ ምንም አይነት ነጥቦችም በዚህ ሰዓት የሉም። አሁን ገና መረጃ በመሰብሰብ እውነታውን በማጣራት ሂደት ላይ ነው የሚገኙት ልዩ መልእክተኛው፣ እንደዚሁም ቡድናቸው በአጠቃላይ ማለት ነው።
ስለዚህ
አሁን ያለው ደረጃው እዚህ ላይ ነው።
እውነት የማፈላለግ ጉዞ ነው፣ ጉዞ የድርድር ጉዞ አይደለም ነው እያሉኝ ያሉት።
እውነት የማፈላለግ መረጃዎችን ከሁሉም አካል የመሰብሰብ ነው። ከዚህ በፊት ቀደም ሲል እንዳነሳሁት ብዙ አካላትን ሲያነጋግሩ ነበር። ከፌዴራል መንግስት በኩል የተለያዩ የስራ ኃላፊዎችን አነጋግረዋል። ዓለም አቀፍ ተቋማት መሪዎችን፣ የተለያዩ ሀገራት መንግስታትንም ጭምር በዚህ ጉዳይ ላይ ሲያነጋግሩ ቆይተዋል። እንግዲህ በዛ ሂደት ውስጥ መረጃ ልሰበስብ ይገባኛል ብለው ከሚያምኗቸው አካላት ጋር በሙሉ ደግሞ የመገናኘት፣ የሚገባውን ነገር ደግሞ ማመቻቸት የመንግስት ኃላፊነት ነውና ከዛ አንጻር ነው ይሄ ጉዟቸው የሚታየው።
በሌላ ዜና በኢትዮጵያ የሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው የህወሓት ቡድን ብቻውን አይደለም እየተዋጋ ያለው፣ ከጀርባው ሶስት ጥምረቶች አሉ። ሶስቱ ጥምረቶችም አሜሪካ፣ ሱዳንና ግብጽ ናቸው። ይህንን ያለው ግብጻዊው የመንግስት አክቲቪስትና የደህንነት ተቋም የመረጃ አነፍናፊው ሸሪፍ አልሰሪ ከግብጽ ነው። ሁኔታውን አስመልክቶ ሱሌማን አብደላም ባወጣው አጭር ጽሑፍ ላይ ትናንትና ይዞት በወጣው መረጃ ላይ የህወሓት ትግል ለግብጽና ለወዳጆቿ አመቺ መሆኑን ከተሰላበት በኋላ ነው ጦርነቱ እኛ በፈለግነው መንገድ እየሄደ ያለውም ብሏል። ከዚህም ባሻገር ኢትዮጵያ ውስጥም ለኛ የሚያስፈራ ኃይል እንዳይኖር በደንብ ተደብድቧል። አሁን ያለው የኢትዮጵያ መከላከያ ሰራዊትም ኃይል የደቡብ ሱዳንን ወታደራዊ ኃይል እንኳን ያህል አቅም የለውም በማለትም ገልጿል። ጋዜጠኛና አክቲቪስት ሸሪፍ የህወሓት ግስጋሴ በህወሓት ብቻ የተፈጸመ አይደለም ያለም ሲሆን ህወሓት አሸናፊ ከሆነ የኛ ጥቅም ይከበራል ወይ የሚል ሐሳብም ከተመልካቾቹ ቀርቦለት ይሄ ጥርጥር የለውም፣ በስምምነታችን መሰረት ነው ሁሉም የሚፈጸመው ሲል በአደባባይ ሚስጥራቸውን ተናግሯል። ከዚህም ባሻገር የግብጽ መንግስትም የሚመራው የደህንነት ሚዲያ ላይ የተለያዩ የህወሓት ሰዎች ማንነታቸውን እየደበቁ በመቅረብ የኢትዮጵያ መከላከያ ሰራዊት አቅም እንደሌለውና ህወሓት እያሸነፈ እንደሆነ ሲናገሩ ቆይተዋል። ከዚህ ቀደም በተደጋጋሚ የሚወጡ መረጃዎች እንዳመላከቱት ከህወሓት የሽብር ቡድን በስተጀርባ ሌላ አካሎች እንዳሉና በጦርነቱ እየተሳተፉ የሚገኙ የሌሎች ሀገራት ጣልቃ ገብነት እንዳለበት በተደጋጋሚ ሲገለጽ መቆየቱ አይዘነጋም። ከዚህ ጋርም ተያይዞ ነው አክቲቪስቱም የመንግስት የመረጃ ተቋም አነፍናፊው ሸሪፍ አልሰሪ ከጦርነቱ ጀርባ እኛ አለን በማለት ይህንን መረጃም በገዛ ሚዲያቸው ያረጋገጠው። በሌላ ዜና የህወሓት ቡድን የሚፈጽመውን ውድመት በምዕራባውያን እስካሁን ውግዘት አልገጠመውም ስትል ኤርትራ አስታወቀችም። ምዕራባውያን በአፍሪካ ቀንድ በሚከተሉት የተሳሳተ ፖሊሲ ምክንያት የውጭ ፖሊሲያቸው ምክንያት አሸባሪው የህወሓት ቡድን የሚፈጽማቸውን ውድመቶች እያወገዙ እንዳልሆነ በተባበሩት መንግስታት ድርጅት የኤርትራ አምባሳደር ሶፊያ ኃይለማርያም ተናገሩ። አምባሳደሯ አርቲ ከተሰኘው የቴሌቪዥን ጣቢያ ጋር ባደረጉት ቃለ ምልልስ እንደተናገሩት አሸባሪው የህወሓት ቡድን የሚፈጽማቸውን የጅምላ ጭፍጨፋዎችና የመሰረተ ልማት ውድመቶችን በምዕራባውያኑ ዘንድ በዝምታ ይታለፋሉ ብለዋል። በአንጻሩ የተባበሩት መንግስታት ድርጅት ጭምር እንዳረጋገጠው የህወሓት ቡድን እርዳታ ጭነው የሚገቡ መኪኖችን አስቀርቶ ለራሱ ጥቅም ያውላል። በምዕራባውያን የዲፕሎማሲና የፖለቲካ ከለላም ይሰጠዋል። ሳተላይትና የሳተላይት መረጃዎችንም እንዲያገኝና ወታደራዊ እገዛም የሚያደርጉ ሰዎችንም ጭምር ይቀርቡለታል ብለዋል አምባሳደሯ። ህወሓት ወደ ኤርትራ ሚሳኤል ማስወንጨፉን ተከትሎ አንዳችም ውግዘት አለማስተናገዱን አስታውሰው በአንጻሩ የኤርትራ ወታደሮች በትግራይ የሰብአዊ መብት ጥሰት መፈጸማቸውን በመጥቀስ ብርቱ ጫና ለመፍጠር ተሞክሮብናል ብለዋል። ኤርትራ ባለፉት 20 ዓመታት በምዕራባውያን የሚደርስባትን ጫና ተቋቁማ ቆይታለች ያሉት አምባሳደሯ ኢትዮጵያም አሁን እያስተናገደች ያለውን ጫና ተቋቁማ ለመውጣትም ጥረት ማድረግ እንዳለባት አመላክተዋል። ምዕራባውያን በሚከተሉት የተሳሳተ ፖሊሲ ገፈት ቀማሽ የሆኑት ኢትዮጵያና ኤርትራ ብቻ ሳይሆኑ ጊኒና ማሊም ሰለባ መሆናቸውን ጠቅሰው የአረብ አብዮት የዚህ የተሳሳተ ፖሊሲ ተጽዕኖ የፈጠረው እንደሆነ አስታውቀዋል። ወቅቱ ኢትዮጵያውያን ግፊቱን ተጽዕኖንም ተቋቁመው ጣልቃ ገብነትን የሚመክቱበት እንደሆነ ያስገነዘቡት አምባሳደሯ ኢትዮጵያና ኤርትራም ወደ ሰላማዊ ግንኙነት የመጡት በምዕራባውያን ፍላጎት ሳይሆን በራሳቸው ውሳኔና ተነሳሽነት የኢትዮጵያ ሕዝቦችም ህወሓትን በትግላቸው ከስልጣን በመሸኘታቸው እንደሆነ ተናግረዋል። የምዕራባውያንን የሚዲያ ዘመቻም መቋቋም እንደሚያስፈልግ መናገራቸው ነው የተዘገበው። በመጨረሻም በመዲናችን አዲስ አበባ በልደታ ክፍለ ከተማ 3 የወረዳ አመራሮች 400 ሺህ ብር ጉቦ ሲቀበሉ እጅ ከፍንጅ ተያዙ። ጉቦ ሲቀበሉ የተያዙት የወረዳ 6 ዋና ስራ አስፈጻሚ፣ ግንባታ ፈቃድ ጽህፈት ቤት ኃላፊና የሰላምና ጸጥታ ጽህፈት ቤት ኃላፊ ሲሆኑ ከግለሰቦቹ 400 ሺህ ብር ጉቦ ሲቀበሉ በተደረገ ክትትል እጅ ከፍንጅ መያዛቸውን አስተዳደሩ ገልጿል። አንዳንድ የመንግስት የስራ ኃላፊዎችም ስልጣናቸውን ያላግባብ በመጠቀም ህዝብ በነፃ ማግኘት ያለበትን አገልግሎት በገንዘብ እየሸጡ እንደሚገኙ በመጥቀስ ህብረተሰቡ ይህንን ህገወጥ ተግባር በሚፈጽሙ ግለሰቦች ላይ የመንግስት እርምጃ ለመውሰድ ያለውን ቁርጠኝነት በመገንዘብ ጥቆማ የመስጠት ልምዱንም አጠናክሮ እንዲቀጥል ሲሉ አስተዳደሩ ጥሪ አቅርበዋል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር እኔንም እናንተንም በቸር ጠብቆ ቸር ያቆየን።